ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ለዕለተ አርብ ያዘጋጀንላችሁ ናሁ ማለዳችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። ናሁ ማለዳውን ከመላው የስቱዲዮና የስርጭት ክፍል ባልደረቦች ጋር በጋራ በመሆን ወደ እናንተ እያደረስኩ ቆይታ የማደርገው እኔ ተስፋ ሚካኤል ዘውዱ ነኝ። አብራችሁን ቆዩ። በድጋሜ እንደምን አድራችኋል የተከበራችሁ ተመልካቾቻችን። በናሁ ማለዳችን እንደ ወትሮ ሁሉ ቀዳሚ የምናደርገው አንኳር የሀገር ቤት መረጃዎችን ወደ እናንተ ማድረስ ይሆናል። ኢሳያስ አሸናፊ ይነግረናል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መቀመጫቸውን አዲስ አበባ ካደረጉ የአውሮፓ ህብረት ልዑካን ጋር ተወያዩ። ውይይቱ የውጭ ጉዳይ ሚኒስትር አዲስ አበባ ከሚገኘው የአውሮፓ ህብረት ልዑካንና ከህብረቱ አባል ሀገራት አምባሳደሮች ጋር እንደ አውሮፓውያኑ ዘመን አቆጣጠር በ2016 በኢትዮጵያና በአውሮፓ ህብረት መካከል በተፈረመው የስትራቴጂካዊ ተሳትፎ ስምምነት መሰረት በየዓመቱ የሚካሄድ ምክክር ነው። ውይይቱ በፕሪቶሪያው ስምምነት መሰረት በጦርነቱ የተሳተፉ ታጣቂዎችን መልሶ ማቋቋምና የመልሶ ግንባታ ስራዎች ላይ ያተኮረ ነው ተብሏል። በመድረኩ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንደገለጹት ከሆነ ኢትዮጵያ ከአውሮፓ ህብረትና አባል ሀገራት ጋር ጠንካራና ዘርፈ ብዙ ግንኙነት አላት። መሰል ውይይቶች ከህብረቱና አባል ሀገራት ጋር ስትራቴጂካዊ ግንኙነትን ለማጠናከር ይጠቅማልም ብለዋል። በግጭትና በተፈጥሮ አደጋዎች በርካታ ዜጎች መኖሪያ አካባቢያቸውን እንደለቀቁ የገለጹት አቶ ደመቀም በጦርነት የተጎዱ አካባቢዎችን መልሶ ለማልማት በስፋት እየተሰራ መሆኑን አስረድተዋል። በመንግስት በኩል እየተሰራ ያለው ስራ የተሻለ ውጤት እንዲያመጣ በአጭር ጊዜ ምላሽ እንዲያገኙ በትብብር መስራት አስፈላጊ ነው ብለዋል። ምክክሩ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት ለማሻሻልና የአውሮፓ ህብረትና አባል ሀገራቱ የመልሶ ግንባታ ስራዎችን እንዲደግፉ ለማግባባት ከህብረቱ ጋር የተፈረመው የባለብዙ ወገን ትብብር ተግባራዊ ለማድረግ እንደሚያግዝም ተገልጿል። ባለፉት 4 ወራት ከ1000 በላይ ተሽከርካሪዎች በጎብኚዎች ወደ ሀገር ውስጥ ቢገቡም ተመልሰው የወጡት ግን 250ዎቹ ብቻ መሆናቸው ተገለጸ። በጎብኚዎች ወደ ሀገር ቤት የሚገቡ ተሽከርካሪዎችን የሚቆጣጠረው የጉምሩክ ኮሚሽን የበላይ የሆነው የገቢዎች ሚኒስቴር በተያዘው የ2016 ዓመተ ምህረት ባለፉት 4 ወራት 1231 ተሽከርካሪዎች ወደ ኢትዮጵያ በቱሪስቶች አማካኝነት መግባታቸው የተመዘገበ ቢሆንም ወደ መጡበት የተመለሱት ግን 250ዎቹ ብቻ መሆናቸውን የገቢዎች ሚኒስትር አይናለም ንጉሴ ተናግረዋል። ሚኒስተሯ ይህንን የተናገሩት የገቢዎች ሚኒስቴር የ2016 በጀት ዓመት የ4 ወር ስራ አፈጻጸምን በሚመለከት ለሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሪፖርት ባቀረበበት መድረክ ላይ ነው። በአሁኑ ወቅት በኢትዮጵያ በቱሪስት መለያ ገብተው በእንቅስቃሴ ላይ ያሉ 947 ተሽከርካሪዎች ያሉ መሆኑን ሚኒስተሯ ገልጸው በእነዚህም ላይ ክትትል እየተደረገ መሆኑን አስታውቀዋል። የገቢዎች ሚኒስቴር የ2016 ዓመት አጭር እቅድን ሚኒስተሯ አይናለም ንጉሴ ለቋሚ ኮሚቴ ያቀረቡ ሲሆን ተቋማቸው ባለፉት 4 ወራት ከሀገር ውስጥ ገቢ እንዲሁም ከጉምሩክ ቀረጥና ታክሲ ገቢ 196 ቢሊዮን ብር ለመሰብሰብ አቅዶ 193.9 ቢሊዮን ብር መሰብሰብ እንደተቻለ ባቀረበው ሪፖርት ላይ ጠቅሷል። በሪፖርታቸው ከዳሰሷቸው በርካታ ጉዳዮች ውስጥ ባለፉት 4 ወራት 71 ተሽከርካሪዎች ከቀረጥ ነጻ ዕድል ወደ ሀገር ቤት ገብተው አጠራጣሪ በሆነ መልክ መያዛቸውን ሚኒስተሯ አስታውቀዋል። የቤንች ሸኮ ዞን ትምህርት መምሪያ በዞኑ ለመጀመሪያ ጊዜ ለመምህራን የመግቢያ ፈተና መስጠቱን አስታወቀ። በደቡብ ምዕራብ ኢትዮጵያ ክልል በቤንች ሸኮ ዞን ትምህርት መምሪያ ለመጀመሪያ ጊዜ ተዘጋጅቶ በተሰጠው የመምህራን የመግቢያ ፈተና ከአጠቃላይ ተፈታኞች 51% ተፈታኞች ብቻ 50% እና በላይ በማምጣት ማለፋቸው ተገልጧል። ከተፈታኝ መምህራን 49% የሚሆኑት ከ50% በታች ውጤት በማስመዝገባቸው ወደ ማስተማር ስራ እንዳይገቡ መደረጉንም መምሪያው አስታውቋል። ይሁን እንጂ ወደ ማስተማር አይገቡም የተባሉ ከ50% በታች ያመጡ መምህራን በቀጣይ ዕጣ ፈንታቸው ምን እንደሆነ በግልጽ አልተነገረም። ፈተናውን ማለፍ ባልቻሉ መምህራን ክፍተት እንዳይፈጠር አዲስ መምህራን እየተመዘኑ እንዲቀጠሩ ይደረጋልም ተብሏል። የዞኑ ትምህርት መምሪያ በመምህርነት የተመረቁትን ለመጀመሪያ ጊዜ የመግቢያ ፈተና በመፈተን ወደ መማር ማስተማሩ ስራ እንዲገቡ መደረጉንና ይህ አሰራር ተጠናክሮ እንደሚቀጥልም አስታውቋል። የተማሪ ውጤትና ስነ ምግባርን ለማሻሻል ከሚሰሩ ዘርፈ ብዙ ተግባራት መካከል የሰው ኃይል ልማትና ብቃት ወሳኝ በመሆኑም በቀጣይነት አዲስ የሚቀጠሩ መምህራንን ለሚያስተምሩት የትምህርት እርከን የሚመጥንና ከመማር ማስተማሩ ጋር ተያያዥነት ያለው የመግቢያ ፈተና እየተሰጠ ብቁ የሰው ኃይል የትምህርት ዘርፉን እንዲቀላቀል በትኩረት ይሰራልም ተብሏል። ምንም እንኳን ስራው ዘንድሮ የተጀመረ ቢሆንም በቀጣይነት የተቋሙ አሰራር ሆኖ እንዲቀጥል በትምህርት ማኔጅመንት ተወስኖ ወደ ስራ መግባቱን የቤንች ሸኮ ዞን ኮሚኒኬሽን ያገኘነው መረጃ ያስረዳል።
ከአንኳር የሀገር ቤት መረጃዎቻችን ተመለስን። አሁን ደግሞ በዝርዝር ለመመልከት ወደ መረጥናቸው ጉዳዮች ላሳልፋችሁ። በቅድሚያም የምናገኘው በተለያዩ የኢትዮጵያ ክፍሎች የሚገኙ በርካታ ቤተ እምነቶች በመንግስት አካላት ያለ ምትክ ቦታና ማስጠንቀቂያ እየፈረሱ መሆኑ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አስታውቋል። በቅርቡ በምዕራብ የሀገሪቱ ክፍል 9 ምዕመናን ከአምልኮ ስፍራ ተወስደው መገደላቸውን ያሳወቀው ካውንስሉ ድርጊቱን በጽኑ አውግዟል። በመሆኑም ይህ አካሄድ ከፍተኛ አደጋ ስለሚፈጥር የፌዴራልና የክልል መንግስታት ጣልቃ በመግባት ፍትህ እንዲሰጡ ካውንስሉ አሳስቧል። ሀብታሙ አያሌው ተጨማሪ አላት።
የሰው ልጅ ሊያከብራቸውና ከአደጋ ሊጠብቃቸው ከሚገቡ ስፍራዎች ውስጥ ቤተ እምነቶች ቀዳሚዎቹ ናቸው። ነገር ግን በሀገራችን ኢትዮጵያ በተለይ ከቅርብ ዓመታት ወዲህ ቤተ እምነቶች ሲፈርሱና ሲቃጠሉ፣ ምዕመናን በጅምላ ሲገደሉ መታየት የተለመደ ሆኗል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስልም ካለፈው የደርግ ዘመን ጀምሮ በምዕመናኑና ቤተ እምነቶቹ ላይ ከፍተኛ ችግር ማሳለፉን ገልጿል። በእነዚህ ጊዜም በርካታ የእምነቱ ተከታዮች መበተናቸውንና የአምልኮ ቦታዎች መፍረሳቸውን እንዲሁም በርካታ ቅርሶች መጥፋታቸውን ካውንስሉ አስታውቋል። ሆኖም ኢህአዴግ ወደ ስልጣን ከመጣ በኋላ የተወሰኑ ቅርሶችና ቤተ እምነቶች ቢከፈቱም በአሁኑ ወቅት በተለያዩ የኢትዮጵያ ክፍሎች የሚገኙ በርካታ ቤተ እምነቶች በመንግስት አካላት ያለ ምትክ ቦታና ማስጠንቀቂያ እየፈረሱበት መሆኑን ገልጿል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ለመገናኛ ብዙኃን በሰጡት ማብራሪያ እንዳሉት በድሬዳዋ፣ በቢሾፍቱ፣ አዲስ አበባና በሸገር ከተማ አስተዳደር 23 ቤተ እምነቶች ያለ ምትክ ቦታ እንዲፈርሱና እንዲነሱ ተደርጓል። ይህ ድርጊትም በወንጌል አማኞች ብቻ ሳይሆን በሁሉም የእምነት ተቋማት ላይ መሆኑን ገልጸዋል።
በአሁኑ ወቅት በተለይ በተለያዩ ቦታዎች በወንጌል አማኙ ላይ አላስፈላጊ ነገር እየተደረገ ያለው፣ ለምሳሌ የድሬዳዋ መካነ ኢየሱስ ቤተክርስቲያን በአንድ ወር ውስጥ አፍርሳችሁ ለቃችሁ ሂዱ የሚል ደብዳቤ ነበር የደረሰ። በሌላ በኩል የነበረው የቢሾፍቱ ሙሉ ወንጌል ቤተክርስቲያን የቢሾፍቱ ከተማ ከንቲባ ባደረጉት በሳቸው ትዕዛዝ ያ እንግዲህ ፖሊስ ልከው በኃይል በጉልበት አሁን ድረስ ይዘው ነው ያለው። ይሄንን አጥብቀን የምንቃወመው የምንኮንነው ተግባር ነው። ይሄም ብቻም አይደለም። በአዲስ አበባ ከተማ እና ሸገር የፈረሱ አብያተ ክርስቲያናት እስካሁን ድረስ ቦታ አልተሰጣቸውም። አብያተ ክርስቲያናትም ተሰጠ የተባለው ቦታ ተሰጥቷቸዋል፣ የአምልኮ ቦታ ተሰጥቷቸው እስካሁን ድረስ ያልተረከቡ ቦታውን 23 አብያተ ክርስቲያናት 23።
እንዲሁም በመቃብር ስፍራዎች ጭምር አፈር የመድፋትና ምዕመናንን ያለ አግባብ ክፍያ እንዲከፍሉ የማድረግ ተግባር እንዳሉም ጠቁመዋል። በቅርቡም በምዕራቡ የሀገሪቱ ክፍል 9 ምዕመናን ከአምልኮ ስፍራ ተወስደው መረሸናቸውን ገልጸው ድርጊቱን በካውንስሉ ስም አውግዘዋል።
ይህም ብቻም አይደለም። መቃብር ቦታዎች በተለያየ ቦታ ኮተቤ ላይ ያለው መቃብር ቦታ አጥሩ ፈርሶ አፈር እየተደፋ ያለበት ሁኔታ ነው ያለው። ጴጥሮስ ጳውሎስም እንደዚሁ ያለ አግባብ እየተዳደረ ምዕመናን ያላስፈላጊ ገንዘብ እንዲከፍሉ እየተደረገ ነው ያለውና በሕይወትም ኖረን ከሞትን በኋላም ለአጽማችን ክብር ሊኖረው ይገባል። ኢትዮጵያውያን ነን፣ ዜጎች ነን፣ መብት አለን ብለን እናስባለን። እንግዲህ ይሄም እያለ በቅርቡ ደግሞ የመጀመሪያም አይደለም በነገራችን ላይ በምዕራቡ ክፍል በቤጊ ግዳሜ ወረዳ 9 ምዕመናን ከአምልኮ ቤት ተወስደው ነው የተረሸኑት፣ የተገደሉት። ይሄ ህመማችን ነው።
እነዚህ የካውንስሉ ንብረቶች የሆኑ ቦታዎችም በአሁኑ ሰዓት የተለያዩ ተቋማትና ግለሰቦች በመሸጥና በመከራየት የንግድ ተቋማት መሆናቸውን ጠቁመው ካርታና ፕላን እንዳላቸውም ጠቅሰዋል። በመሆኑም ይህ አካሄድ ከፍተኛ አደጋ ስለሚፈጥር የፌዴራልና የክልል መንግስታት ጣልቃ በመግባት ፍትህ እንዲሰጥ ካውንስሉ ጠይቋል።
የእምነት ተቋማት ሊከበሩ ይገባል። ስለዚህ ይሄን አይነት አካሄድ አደጋ ለእርስ በርስ ግንኙነትም ስላለው ፍትህ እንዲሰፍን በተለይም የፌዴራል መንግስት ይሄ ሁሉ የሚሆነው በነገራችን ላይ ታች ባለ ባለስልጣን ላይ ባሉ አካላት ስለሆነ የፌዴራል መንግስት ጣልቃ ገብቶ መፍትሄ ሊሰጥ ሊዳኘን ይገባል። የክልል መንግስታትም እንደዚሁ ካስፈለገ ጉዳዩ የሚመለከታን ሁሉ ሰብስበው የጋራ መፍትሄ እንድንፈልግ ማነጋገር፣ መፍትሄዎችን ማፈላለግ አለባቸው። ለምን ዝም ይባላል?
ካውንስሉ ፍትህ ሊሰፍን ይገባል፣ የእምነት ተቋማት ሊከበሩ ይገባል ሲል አጽንኦት ሰጥቷል።
ተመልካቾቻችን፣ ናሁ ማለዳችን ቀጥሏል። ወደ ሌላኛው ጉዳያችን እንለፍ። ብሔራዊ ተሃድሶ ኮሚሽን በመልሶ ማቋቋም ሂደቱ ከፍተኛ የገንዘብ ድጋፍ እንደሚያስፈልግ ገልጿል። በሀገሪቱ ውስጥ ያለውን አለመረጋጋት በዘላቂነት መፍትሄ ሊያገኝ እንደሚገባ የተሃድሶ ኮሚሽኑ ለናሁ ቴሌቪዥን አስታውቋል። ይህንን ጉዳይ ብርሃን ሸቴ በትንታኔ አዘጋጅቶልናል።
የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን መልሶ የማቋቋም ኃላፊነት ተጥሎበታል። ኮሚሽኑ ተቋሙን በግብዓትና በሰው ኃይል የማደራጀት፣ ወደ ተሃድሶ የሚገቡ የቀድሞ ተዋጊዎችን የመለየትና ከክልሎች ጋር በስራዎቹ ላይ መግባባት የሚፈጥሩ መድረኮችን ማካሄዱን አስታውቋል። የቀድሞ ተዋጊዎችን መልሶ የማቋቋም ስራ ትልቅ ስራ እንደሚጠይቅ ከናሁ ቴሌቪዥን ጋር ቆይታ ያደረጉት በብሔራዊ ተሃድሶ ኮሚሽን የኮሚኒኬሽንና ዓለም አቀፍ ትብብር ዳይሬክተር የሆኑት አቶ ልዑል ሰገድ በላይነህ ተናግረዋል። በኢትዮጵያ በአሁኑ ጊዜ ከ371 ሺህ በላይ የቀድሞ ተዋጊዎች መኖራቸውን የተናገሩት አቶ ልዑል ሰገድ የመልሶ ማቋቋም ሂደቱ ከፍተኛ የገንዘብ ድጋፍ እንደሚያስፈልገው ተናግረዋል። ይሁን እንጂ ኮሚሽኑ ከጠየቀው ጠቅላላ ገንዘብ 15% ብቻ እንዳገኘ ለናሁ ቴሌቪዥን ተናግረዋል።
ለምሳሌ እኛ በጀት ጠይቀናል። የጠየቅነው በጀት የቀድሞውን የጠየቅነውን ሰፊ ትልቅ ገንዘብ 15% ነው። ከዛ በላይ መንግስት አልችልም ብሎናል። ያ ከ6 እስከ 7 ቢሊዮን ኢትዮጵያ ባለው ሁኔታ እሱም ቢለቅልን ለእኛ አሁን ያኛው ትልቁን ገንዘብ ካላገኘን ወደ ስራ መግባት አንችልም። ሌሎቹም የእነሱም ድርሻቸው ቢያመጡት አንድ ጊዜ ቢያንስ የግማሽ ኃይሉን መንቀሳቀስ እንጀምር ነበረ። ሌላውን በየደረጃ እየታየም እየተመዘነም ሲሄድ ያነሳሳ ነበር። ዓለም አቀፉ ማህበረሰብ አልመጣም። ከመንግስትም ከተወሰነ የበጀት እንቅስቃሴ በቀረ ዋናውን resource ኡን አለቀቀልንም። ያለቀቀልን ቢለቅልን እሱን ብቻ ይዘን መግባት ስለማንችልም ነው። ያለቀቀበትም ደግሞ ምናልባትም የ resource እጥረቱም ሊሆን ይችላል።
የቀድሞ ተዋጊዎችን መልሶ በማቋቋም ረገድ መንግስት በቁርጠኝነት እየሰራ እንደሚገኝ ተናግረዋል። ይሁን እንጂ በየጊዜው የሚከሰቱ ቀጠናዊና ዓለም አቀፋዊ ክስተቶች ተጽዕኖ እያሳደሩ መሆናቸውን ገልጸዋል።
ያ ባለመደረጉ እነሱም በዝምታቸው መንግስትም ካለው resource አጣብቂኝ ሁኔታ ውስጥ ይህንን ባለማድረጉ በሂደት ምን ይፈጥራል? የፖለቲካውን will ይነካካዋል። ለዚህ ነው የዛሬን ስራ ብንሰራ ዛሬ ጥሩ ባያድር ሲያደሙ ይዞ እንዳይመጣ እናቆም። ይሄ የምስራቅ አፍሪካ የፖለቲካ ባህሪ ስለሆነ አሁን ውስጣዊ ላይ ደግሞ ፈጥኖ እየታየብን ስለሆነ እንደዚህ ወደ ጎን አስፍተን ብናየው ጥሩ ነው እና የፖለቲካ will ኡን የሚነካኩ ሌሎች ወይም ውጫዊ ነገሮች በጣም ብዙ አሉ። በጣም ብዙ ናቸው ያሉት። ልክ ነው፣ ዋናው resource ኡ ነው። ግን ዓለም አቀፍ ሁኔታውም፣ ቀጠናዊ ሁኔታውም፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ወታደራዊ ሁኔታው እና አሁን ደግሞ የእኛ የእርስ በርስ ጉዳይ ላይ መነጋገር ካልን ባህላዊ ሁኔታው በቃ ሁሉ እየተመጋገቡ ይነካኩሃል። ሰላም እንዳናገኝ እያደረጉን ያለው።
የኮሚሽኑ የኮሚኒኬሽንና ዓለም አቀፍ ትብብር ዳይሬክተር የሆኑት አቶ ልዑል ሰገድ አክለውም በሀገር አቀፍ ደረጃ የሚስተዋለው የጸጥታ ችግርና አለመረጋጋት በሀገሪቱ ላይ አሉታዊ ተጽዕኖ እያሳደረ እንደሆነ ተናግረዋል። በመሆኑም በሀገር ውስጥ ያለው አለመረጋጋት በዘላቂነት መፍትሄ ሊያገኝ እንደሚገባም ጠቁመዋል።
በተለያዩ ጊዜያቶች ከዛ ከሀገሪቱ የደህንነት ጉዳይ ጋር በተያያዘ የሚነሱ አተካሮች ቶሎ መልስ ቢያገኙ፣ የአማራን ችግር ብልጥ ሆነን ቶሎ ብንፈታ፣ አገሪቱን በቃ ባለችበት እንኳ ብናቆማት፣ አንሄድ ወደ ሌላ ያ ባለበት resource ሳይወጣ በአማራ ግጭት በመንግስት በኩል እየወጣ ያለ resource ቀላል አይደለም። ከየት ይመጣል? ከውጭ የምናገኘው resource ጥቂት ነው። በህዝብ በኩል እዛ እየደረሰ ያለው መመሰቃቀል ነገ የኛ ዕዳ ነው። እየሞተ ያለው ዜጋ ነው። ንብረቱ እየወደመበት ነው ያለው። የት ድረስ ዝም እንበለው? አንድ ቀን እየወጣ ያለው ወጪ ቀላል አይደለም። የህዝብ ስነ ልቦና የት ድረስ እየራቀ እየሄደ ነው። ነገ ምን ይዞ እሱን ይዞ ይመጣል ስትል የእኛ ስራ ቀስ እየተዳመደ ሲመጣ ታየዋለህ። አስቸጋሪ ሁኔታ ነው።
በሀገሪቱ ሶስት ክልሎች በንጹሐን ሰዎች ላይ በተፈጸመ ጥቃቶች ምክንያት መጠነ ሰፊ የሰብአዊ መብት ጥሰቶች መፈጸማቸውን ኢሰመኮ አስታውቋል። ኢሰመኮ ከዘንድሮ ጥቅምት ወር ጀምሮ በሀገሪቱ የተለያዩ አካባቢዎች የታጠቁ ኃይሎች በንጹሐን ላይ በፈጸሙት ጥቃት 68 ሰዎች መገደላቸውን ማረጋገጡንም አስታውቋል። ኮሚሽኑ ሁሉም ታጣቂ ቡድኖችና መንግስት ሰብአዊ የተኩስ ማቆም አድርገው ወደ ውይይት እንዲመለሱም አሳስቧል። ኢሳያስ አሸናፊ ተጨማሪ አለው።
በአማራ፣ በቤንሻንጉል ጉሙዝና በኦሮሚያ ክልሎች የተለያዩ አካባቢዎች በንጹሐን ሰዎች ላይ የሚደርሱ የሰብአዊ መብት ጥሰቶች እጅግ አሳሳቢ ሆነው ቀጥለዋል። በተለይ በአማራና ኦሮሚያ ክልሎች ተስፋፍተው በቀጠሉት ግጭቶች በንጹሐን ሰዎች ላይ የሚፈጸሙ ግድያዎች፣ ማፈናቀሎች፣ እገታዎችና ዘረፋዎች የነዋሪውን ሕይወት እጅግ የከፋ አድርገውታል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ፣ በቤንሻንጉል ጉሙዝና በኦሮሚያ ክልሎች በተለያዩ አካባቢዎች በሲቪል ሰዎች ላይ በተፈጸሙ ጥቃቶች ምክንያት የተከሰቱ መጠነ ሰፊና አሳሳቢ የሰብአዊ መብቶች ጥሰቶችን በተመለከተ ዝርዝር መግለጫን ያወጣ ሲሆን፣ በክልሎች በሲቪል ሰዎች ላይ የተፈጸሙ ጥቃቶችን በተመለከተ የደረሱትን ጥቆማዎችና አቤቱታዎችን መሰረት በማድረግ የተጎጂ ቤተሰቦችን፣ ነዋሪዎችንና የአካባቢዎቹን የመንግስት ኃላፊዎችን በማነጋገር ክትትል ሲያደርግ መቆየቱንም ገልጸዋል። ኮሚሽኑ በአማራ ክልል በአዊ ብሔረሰብ ዞን አስተዳደር በአየው ጎጉሳ ወረዳ አምቤላ ቀበሌና ቢዘገይም ወረዳ ስሪት ቀበሌ ከጥቅምት 29 ቀን 2016 ዓመተ ምህረት ጀምሮ በተለያዩ ቀናት በተፈጠረው ብሔር ተኮር ግጭት ሞትና የአካል ጉዳት እንዲሁም በኢንቨስትመንት ቦታዎች ላይ ከፍተኛ ጉዳት መድረሱን ይፋ አድርጓል። በአማራ ክልል ምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ ፈጣም ሶንቴምና በቆጣቦ ቀበሌዎች ጥቅምት 30 እና ህዳር 1 ቀን 2016 ዓመተ ምህረት በክልሉ የሚገኙ ታጣቂዎች በሰነዘሩት ብሔር ተኮር ጥቃትና ይህንኑ ተከትሎ በተፈጠረ ግጭት በርካታ ሰዎች ላይ የሞት፣ የአካልና የንብረት ጉዳት ደርሷል ያለ ሲሆን፣ በተፈጠረው ግጭት ምክንያት ነዋሪዎች ተፈናቅለው በቡሬ ዙሪያ ወረዳ በሚገኙ አጎራባች ቀበሌዎችና ወደ ኦሮሚያ ክልል ለመሄድም ተገደዋል ነው ያለው መግለጫው። በሌላኛው በቤንሻንጉል ጉሙዝ ክልል አሶሳ ዞን ኦዳ ቡል ድጊሉ ወረዳ ስር በሚገኙ ቡልሙሊ፣ አልካሻፊና በላደሩ ቀበሌዎች በሚኖሩ የቤንሻንጉል ብሔር ተወላጆችና የኦሮሞ ብሔር ተወላጆች ላይ ህዳር 19 ቀን 2016 ዓመተ ምህረት በኦሮሞ ነጻነት ሰራዊት ታጣቂ ቡድን አባላት በተፈጸመ ጥቃት በሰው ሕይወትና በንብረት ላይ ጉዳት መድረሱን የገለጠው ኢሰመኮም፣ ይህ መግለጫ ይፋ እስከተደረገበት ቀን ድረስ በተሰበሰበው መረጃ በጥቃቱም 17 ሰዎች መገደላቸውን፣ አንድ ሽማግሌ ታፍነው መወሰዳቸውን እንዲሁም በሰባት ሰዎች ላይ ከባድ የአካል ጉዳት መድረሱን ይፋ አድርጓል። በተመሳሳይ በኦሮሚያ ክልል በአርሲ ዞን ሺርካ ወረዳ ህዳር 13 ቀን 2016 ዓመተ ምህረት በጢጆ ለቡ ቀበሌ በምሽት ማንነታቸው ያልታወቁ ታጣቂዎች በፈጸሙት ጥቃት ንጹሃን ሰዎች መገደላቸውን ናሁ ቴሌቪዥን መዘገቡ የሚታወስ ሲሆን፣ ኮሚሽኑም ጥቃቱ በብሔር ላይ ያተኮረ መሆኑን ጠቅሶ ሰባት የአንድ ቤተሰብ አባላትና ሶስት ጎረቤቶቻቸውን ጨምሮ በአጠቃላይ 10 ሰዎች መገደላቸውን አመልክቷል። ኢሰመኮ በዛው ዕለት ታጣቂዎቹ በሶሌ ዲገሉ ቀበሌ ቢያንስ 12 ንጹሐን ሰዎች መገደላቸውን ገልጾ ጥቃት አድራሾቹ ሟቾችን ከቤት እያስወጡም አሰልፈው እንደገደሏቸው፣ የተወሰኑትም በቤቶቻቸው ውስጥ የተገደሉ መሆኑን እንዲሁም ከሟቾች መካከል ጨቅላ ሕጻናትን ጨምሮ ነፍሰ ጡር ሴቶችና ከ80 ዓመት በላይ የሆናቸው አረጋውያን ይገኙበታል። የአካባቢ ነዋሪዎች አሁንም ተደጋጋሚ ዛቻ እየደረሰባቸው መሆኑን ለኮሚሽኑ ገልጸው መንግስት በአስቸኳይ እንዲደርስላቸው ተማጽነዋል። በተመሳሳይ በኦሮሚያ ክልል ቄለም ወለጋ ዞን ጊዳሚ ወረዳ በቤጊ ጊዳሚ ሲኖዶስ ጊዳሚ ሰበካ ስር የምትገኘው የመናኮ መናሞ ቀበሌ የሐሞ ተኩማ አጥቢያ የመካነ ኢየሱስ ቤተ ክርስቲያን አባላት የነበሩ 9 ምዕመናን፣ የቤተ ክርስቲያኗ ሽማግሌዎች፣ የወጣቶች ኮሚቴ አባላት እንዲሁም ሌሎች አገልጋዮች ህዳር 14 ቀን 2016 ዓ.ም ከሌሊቱ 8 ሰዓት አካባቢ ማንነታቸው ባልታወቁ በታጠቁ አካላት መገደላቸውን ከዚህ ቀደም ናሁ ቴሌቪዥን መዘገቡ አይዘነጋም። ይህ ግድያ የተፈጸመው ጸሎት ላይ በነበሩ ሰዎች ላይ መሆኑንና በቤተ ክርስቲያን ውስጥ ከነበሩ 12 ሰዎች መካከል ሁለት ሴቶችና አንድ አዛውንትን በማስቀረት ዘጠኙን ሰዎች ጫካ ውስጥ ገድለው አስክሬናቸውን መጣላቸውን ኮሚሽኑ ለማረጋገጥ ችሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በዚህ ግጭት እየደረሰ ያለው እጅግ አሰቃቂ ጉዳት ከዚህ በበለጠ ከመባባሱና የበለጠ ጉዳት ከማድረሱ በፊት መንግስት ተገቢውን ሰላማዊና ፖለቲካዊ መፍትሄ ተግባራዊ እንዲያደርግ፣ ሁሉም ታጣቂ ቡድኖችና መንግስት ሰብአዊ የተኩስ ማቆም አድርገው ወደ ውይይት እንዲያመሩ፣ መንግስት በተለይ ለሰብአዊ መብቶች ጥሰትና ለጥቃት ተጋላጭ ለሆኑ አካባቢዎችና ነዋሪዎች በሙሉ የተሟላ ጥበቃና ደህንነትን እንዲያረጋግጥ ያስፈልጋልም ብለዋል።
የተከበራችሁ ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። ወደ ሌላኛው ጉዳያችን ላሳልፋችሁ። ኢትዮጵያ ከ2015 ዓ.ም የእቃዎች የወጪ ንግድ ያገኘችው የውጭ ምንዛሪ ነዳጅ ከገዛችበት ያነሰ መሆኑ ተመላክቷል። የዋጋ ንረትና የውጭ ምንዛሪ እጥረት የበረታባት ኢትዮጵያ ከአበዳሪዎቿ የ2 ዓመት የዕዳ ክፍያ እፎይታም አግኝታለች። ስምምነቱ ለኢትዮጵያ 1.5 ቢሊዮን ዶላር እንደሚያድንም የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተናግረዋል። ተጨማሪ ያለን። ኢትዮጵያ ባለፈው ዓመት የአገልግሎት ንግድን ሳይጨምር ለዓለም ገበያ ካቀረበቻቸው ሸቀጦች ያገኘችው የውጭ ምንዛሬ ነዳጅ ከሸመተችው ያነሰ ሆኗል። የብሔራዊ ባንክ ገዢ የአቶ ማሞ ምህረቱ ሪፖርት እንደሚያሳየው በዓመቱ 4.1 ቢሊዮን ዶላር ነዳጅ ለመግዛት ያወጣችው ኢትዮጵያ ከዕቃዎች የውጭ ንግድ ያገኘችው ገቢ 3.6 ቢሊዮን ዶላር ብቻ ነበር። አቶ ማሞ 4.1 ቢሊዮን ዶላር ለነዳጅ መክፈል ማለት አጠቃላይ የኢትዮጵያን ኤክስፖርት በተለይ የዕቃዎችን ኤክስፖርት በአመዛኙ ነዳጅ ለመግዛት እንደሚውል ማሳየት ይችላል ሲሉ ተናግረዋል። አቶ ማሞ ባለፈው ሳምንት በሕዝብ ተወካዮች ምክር ቤት ለፕላን በጀትና ፋይናንስ ቋሚ ኮሚቴ ባቀረቡት ሪፖርት እንደጠቀሱት መንግስት በ2015 ከፍተኛ የውጭ ምንዛሬ ያገኘው ከአገልግሎት ንግድ ዘርፍ ነው። አቶ ማሞ ከአገልግሎት ንግድ ባለፈው ዓመት ኢትዮጵያ 7.1 ቢሊዮን ዶላር ማግኘቷንም ተናግረዋል። ከግለሰቦች የሚላክ ሐዋላ ለኢትዮጵያ ጠቀም ያለ የውጭ ምንዛሬ በማስገኘት በሁለተኛ ደረጃ ላይ ይገኛል። ኢትዮጵያ ከግለሰቦች ሐዋላ 4.6 ቢሊዮን ዶላር፣ ከዕቃዎች የውጭ ንግድ 3.6 ቢሊዮን ዶላር አግኝታለች። የብሔራዊ ባንክ ገዢ ከውጭ ቀጥተኛ መዋዕለ ንዋይ 3.4 ቢሊዮን ዶላር፣ ከግል ድርጅቶች ሐዋላ 2.2 ቢሊዮን ዶላር፣ ከውጭ እርዳታ 1.1 ቢሊዮን ዶላር፣ ከመንግስት ብድር 900 ሚሊዮን ዶላር መገኘቱን በሕዝብ ተወካዮች ምክር ቤት ለፕላን በጀትና ፋይናንስ ቋሚ ኮሚቴ አባላት ተናግረዋል። የብሔራዊ ባንክ ገዢ የኢትዮጵያ መንግስት ባለፈው ዓመት 17.1 ቢሊዮን ዶላር ለገቢ ንግድ፣ 2 ቢሊዮን ዶላር ለአፈር ማዳበሪያ መግዣ ወጪ ማድረጉንም ተናግረዋል። አቶ ማሞ ለቋሚ ኮሚቴው አባላት በሰጡት ማብራሪያ ከ2015 በጀትና ከፍተኛ ድርሻ ለወሰደው የዕዳ ክፍያ መንግስት ምን ያህል የውጭ ምንዛሬ እንደወጣ ያሉት ነገር የለም። በ2014 በጀት ዓመት ብቻ 1.7 ቢሊዮን ዶላር ብድር የከፈለው የኢትዮጵያ መንግስት የዕዳ አከፋፈል ሽግሽግ በፍጥነት ይጠናቀቃል የሚል ተስፋ ነበረው።
የውጭ ምንዛሬ እጥረት ክፉኛ የሚፈታተነው መንግስት ከአበዳሪ አገሮች የዕዳ ክፍያ እፎይታ ማግኘቱን የብሔራዊ ባንክ ገዢ ማሞ ለቋሚ ኮሚቴው ያበሰሩት አዎንታዊ ዜና ነው። ከአበዳሪዎች ጋር ባደረጉት ውይይት ጊዜያዊ የዕዳ ክፍያ እፎይታ ስምምነት ላይ መደረሱን የገለጹት አቶ ማሞ፣ ይህም በመሆኑ በየዓመቱ ለዕዳ ልንከፍል የሚገባው ወደ 1.5 ቢሊዮን ዶላር ለመቀነስ አስችሎናል ብለዋል። የኢትዮጵያ የዕዳ ክፍያ እፎይታ የሚሰጠው በፈረንሳይና ቻይና ተባባሪ ሊቀመንበርነት በሚመራው የአበዳሪዎች ኮሚቴ አቀናጅነት የተደረገ እንደሆነ 22 አበዳሪ አባል ሀገራት ያሉት ፓሪስ ክለብ ባለፈው አርብ ባወጣው መግለጫ አስታውቋል። በመግለጫው መሰረት የኦፊሴላዊ አበዳሪዎች ኮሚቴና የኢትዮጵያ መንግስት ባለስልጣናት ከስምምነት የደረሱት ህዳር 13 ቀን 2016 ዓ.ም ነው። ውሳኔው በኢትዮጵያና በቻይና መካከል ከተደረሰው ተመሳሳይ ስምምነት ጋር የሚጣጣም እንደሆነ ፓሪስ ክለብ በመግለጫው ጠቁሟል። ኢትዮጵያ ካለባት 28 ቢሊዮን ዶላር ዕዳ 14 ቢሊዮን በማበደር ቀዳሚ የሆነችው ቻይና ለጠቅላይ ሚኒስትር አብይ አህመድ መንግስት የዕዳ ክፍያ እፎይታ ሰጥታለች። ባለፈው ሳምንት ይፋ የሆነው የዕዳ ክፍያ እፎይታ ቻይናን እንደማይጨምር ፓሪስ ክለብ አስታውቋል። ይህ ስምምነት ከታህሳስ 2015 እስከ ታህሳስ 22 ቀን 2017 ባሉት 2 ዓመታት ኢትዮጵያ መክፈል የሚጠበቅባትን ዕዳና ወለድ የተመለከተ ነው። በፓሪስ ክለብ መግለጫ መሰረት በስምምነቱ የታገደው የዕዳ እፎይታ ጊዜው ካበቃ በኋላ ኢትዮጵያ ከጎርጎሮሳውያኑ 2027 እስከ 2029 ባሉት ዓመታት እንድትከፍል ይጠይቃል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ይህ የዕዳ ክፍያ እፎይታ የውጭ ምንዛሪ አስተዳደራችንን የበለጠ እንደሚያሻሽለው ይጠበቃል ሲሉም ተናግረዋል። በጉዳዩ ላይ የተደረገው ውይይት ከኢትዮጵያ የዕዳና ወለድ ክፍያ የሚጠብቁ ሀገራት የተሳተፉበት ነው። ከፓሪስ ክለብ አባል ሀገራት መካከል የኦስትሪያ፣ ዴንማርክ፣ ፈረንሳይ፣ እስራኤል፣ ጣሊያን፣ ኮሪያ፣ ስዊድን፣ ደቡብ አፍሪካና ስዊትዘርላንድ ተወካዮች ተሳትፈዋል። የተከበራችሁ ተመልካቾቻችን፣ የሀገር ውስጥ መረጃዎቻችንን እዚህ ላይ ገታ እናድርግና ወደ ባህር ማዶ ጉዳዮቻችን ላሳልፋችሁ። በቅድሚያም የምናገኘው አንኳር የባህር ማዶ መረጃዎችን ይሆናል። ኢሳያስ አሸናፊ ያደርሳቸዋል ወደ እናንተ።
በሱዳን የእርስ በርስ ጦርነት ጾታዊ ጥቃት መባባሱ ተገለጸ። በሱዳን ላለፉት 7 ወራት ተባብሶ በቀጠለው ደም አፍሳሽ ጦርነት ጾታዊና ጾታን መሰረት ያደረጉ ጥቃቶች በተለይም በዋና ከተማዋ ካርቱም በአሳሳቢ ሁኔታ መባባሱ ተገልጧል። የሀገሪቱ ማህበራዊ አንቂዎችም በግብጽ መዲና ካይሮ ባደረጉት ስብሰባ ሁለቱም ተፋላሚ ኃይሎች ንጹሃኖችንና የእርዳታ ሰጪ ሰራተኞችን ኢላማ ከማድረግ መቆጠብ አለባቸው ሲሉ አሳስበዋል። የሱዳን ማህበራዊ አንቂዎችና የሰብአዊ እርዳታ ሰራተኞች በትላንትናው ዕለት የሱዳንን የሰብአዊ ጉዳዮች በሚመለከት በካይሮ ውይይት አድርገዋል። በውይይታቸውም የጾታ ትንኮሳ መቋቋምና ስላሉት ከባድ መሰናክሎች እንዲሁም የጥቃቶቹን ቁጥር በትክክል መመዝገብ ላይ መምከራቸው ታውቋል። በሌላ በኩል የሱዳኑ የምርምርና ልማት ድርጅት የፕሮግራም ኃላፊ ለአልጀዚራ እንደተናገሩት በሴቶች ላይ የሚፈጸሙ ጥቃትን ለመከላከል የተመዘገቡት ጉዳዮች ከትክክለኛው አሃዝ ከ3% በታች ናቸው ብለዋል። እየተፈጸመ ያለው ጾታዊ ጥቃትን ተከትሎ ሕጻናት፣ ሴቶችና ልጃገረዶች የጥቃቱ ሰለባ እየሆኑ ነው ሲል ተናግረዋል። በምዕራብ ዳርፉር እንደ ማሳሊት ያሉ አረብ ያልሆኑ ማህበረሰቦች በተለይ የጾታዊ ጥቃቱ ዋነኛ ተጋላጭ መሆናቸውን አክለዋል። ዘገባው የአልጀዚራ ነው። የአውሮፓ ህብረት ዜጎች በመጪው ዓመት የኑሮ ደረጃቸው እንደሚቀንስ ተነገረ። የአውሮፓ ህብረት ዜጎች በመጪው አዲስ ዓመት 2024 የኑሮ ሁኔታቸው እንደሚቀንስ ተገምቷል። በአህጉሪቱ በተከሰተው ወረርሽኝ፣ በዩክሬን ባለው ግጭትና እየጨመረ በመጣው የዋጋ ግሽበት ኑሮ በአውሮፓ ከባድ ሊሆን እንደሚችል ጥናቶች አመላክተዋል። የአውሮፓ ህብረት ተቋማትን በመወከል በተካሄደውና ረቡዕ የታተመው በብሎክ አቀፍ ጥናት መሰረት 73% የሚሆኑ የጥናቱ አካሎች በሚቀጥለው ዓመት የኑሮ ደረጃቸው እንደሚቀንስ ያስባሉ። አሁን ባለው ሁኔታ ደግሞ 47% የሚሆኑት የኑሮ ደረጃችን ሲቀንስ ተመልክተናልም ብለዋል። ጥናቱ እንደሚያሳየው 37% ይሆናሉ የተባሉት ዜጎች የወር ወጪያቸው ብዙውን ጊዜ ለመክፈል እንደሚቸገሩ ጥናቱ አመልክቷል። እየተገባደደ ባለው ዓመት ወርሃዊ መዋጮዋቸውን ለመክፈል ችግር ከገጠማቸው ሀገራት ውስጥ አንዷ የሆነችው ግሪክ 36% የሚሆኑት ብዙውን ጊዜም ወጪያቸውን ለመሸፈን እንደሚጨነቁ ሲያመላክቱ፣ 50 በመቶዎቹ ደግሞ ከጊዜ ወደ ጊዜ ወደ ችግሩ እየተንሸራተቱ መሆኑን ገልጸዋል። ቀሪዎቹ 14 በመቶዎቹ ብቻ በጭራሽ ስጋት ውስጥ እንዳልገቡ ተናግረዋል። እንደ ማነጻጸሪያ በስዊድን 93% የሚሆኑት ወርሃዊ ወጪያቸውን ለመሸፈን በጭራሽ ሀሳብ ውስጥ አይገቡም ብለዋል። ይሁንና አብዛኞቹ አስተያየት ሰጪዎች የአውሮፓ ህብረት እርምጃዎች በዕለት ተዕለት ሕይወታቸው ላይ በጎ ተጽዕኖ እንዳሳደሩ ያምናሉ። እንደ ጥናቱ ትንታኔ የአውሮፓ አባል ሀገራት የመሆን ትልቁ ጉዳት ሰዎች በህብረት ውሳኔዎች ላይ ያላቸው ተጽዕኖ አነስተኛ መሆኑ ነው ተብሏል። ሪፐብሊካን ሴናተሮች የዩክሬንንና የእስራኤልን የእርዳታ ረቂቅ ደንብን አገዱ። የሴኔቱ ሪፐብሊካኖች የዩክሬንን የእርዳታ ሂሳብ ለማጽደቅ የፈለጉትን የድንበር ድርድር ማስከበር ባለመቻላቸው የወሰዱት እርምጃ ነው ተብሏል። የታገደው የ110 ቢሊዮን ዶላር ጥቅል ሲሆን ከዚህ ውስጥ 61 ቢሊዮን ዶላር ለዩክሬን እንዲሁም ቀሪው የእስራኤልና የጋዛ እርዳታን ያካተተ መሆኑን ቢቢሲ ዘግቧል። ሪፐብሊካኖች ለዩክሬን የሚሰጠው ማንኛውም እርዳታ ከአሜሪካ የኢሚግሬሽንና የጥገኝነት ማሻሻያ ጋር የተያያዘ መሆን እንዳለበት አጥብቀው እየገለጹ ይገኛሉ። ዋይት ሀውስ አሜሪካ ለዩክሬን የምትሰጠው ገንዘብ በቅርቡ ሊቆም እንደሚችል አስጠንቅቋል። ሴናተሮች ሕጉን ለማራዘም 51 ለ49 የሆነ ድምፅ መስጠታቸው ታውቋል። እያንዳንዱ የሪፐብሊካን ሴናተር እርምጃውንም ተቃውሟል። ሴናተሮቹ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ ሰርጥ እያካሄደ ያለውን ዘመቻ በመጥቀስ ለጽንፈኛው ኔታንያሁ መንግስት አሁን ያለውን ወታደራዊ አካሄድ ለመቀጠል ከ10 ቢሊዮን ዶላር በላይ መመደብ ተገቢ ያለመሆኑን አስረድተዋል። እስራኤል በሺዎች የሚቆጠሩ ሰላማዊ ዜጎችን ገድላለች። የኔታንያሁ መንግስት እያደረገ ያለው ተግባርም ኢሞራላዊ፣ ዓለም አቀፍ ሕግን የጣሰ ነው። እናም አሜሪካ በድርጊቱ ተባባሪ መሆን የለባትም ሲሉ አክለዋል።
የተከበራችሁ ተመልካቾቻችን፣ ከአንኳር የባህር ማዶ ጉዳዮቻችን ተመልሰናል። አሁን ደግሞ በትንታኔ ለመመልከት ወደ መረጥነው ጉዳይ ላሳልፋችሁ። በእንግሊዝና ሩዋንዳ መንግስታት መካከል ጥገኝነት ጠያቂ ስደተኞችን ወደ ሩዋንዳ ለመመለስ የሚያስችል የመግባቢያ ሰነድ ውል መፈረሙ ውዝግብ አስነስቷል። እንግሊዝ የሩዋንዳ ዜግነት ያላቸው ስደተኞችን ወደ ሀገራቸው ለመላክ የምታደርገው ጥረት የሀገሪቱን የሰብአዊ መብቶች ድንጋጌ የሚጥስ እንደሆነም ሲገለጽ የሀገሪቱን በስደተኞች ጉዳይ ጭፍን አስብሏታል። ባሳለፍነው ማክሰኞ ዕለት የሁለቱ ሀገራት መሪዎች ጥገኝነት ጠያቂዎች ስደተኞችን ወደ ምስራቅ አፍሪካዊቷ ሀገር ለመመለስ የሚያስችል የመግባቢያ ሰነድ ላይም ተፈራርመዋል። ትንታኔውን ተከታትለን እንመለስ።
And it's frankly absurd that today illegal migrants can get bank accounts which help them live and work here. So we will restart data sharing to stop this. It's unfair and appalling that we are spending £5.5 million every day on using hotels to house asylum seekers. We must end this. So we will shortly bring forward a
ከዓመት በፊት የዘር ግንዳቸው ከህንድ የሚመዘዘው አዲሱ የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ ወደ ስልጣን ሲመጡ ካስቀመጧቸው ዋና ዋና የትኩረት አጀንዳዎች መካከል ህገወጥ ስደተኞችን በሩቅ መያዝና በሀገሪቱ በተለያየ መንገድ ገብተው የሚገኙ ስደተኞችን ወደ መጡበት መመለስ ነበር። ጠቅላይ ሚኒስትር ሱናክና ኮንዘርቫቲቭ ወይም ወግ አጥባቂ ፓርቲያቸው በጀልባ ተሳፍረው ወደ እንግሊዝ የሚደርሱ ስደተኞችን ቁጥር ዜሮ ለማድረስና የስደተኞችን ባሉበት ለማስቀረት አሊያም ወደ መጡበት ለመመለስ የሚረዳ ፖሊሲ ነድፈዋል። በተገባደደው የፈረንጆቹ 2023 27,000 ሰዎች በትናንሽ ጀልባዎች ተጭነው ወደ እንግሊዝ የገቡ ሲሆን ካለፈው ዓመት 45,700 በላይ ሰዎች ጋር ሲነጻጸር በአንድ ዓመት ውስጥ የሱናክ አስተዳደር የያዘውን የስደተኞች ፖሊሲ በማስፈጸም ስኬታማ ሆኗል ለማለት የሚያስደፍር ነው። እንግሊዝ በአሁኑ ወቅት የጥገኝነት ጠያቂዎችን ቁጥር ለመቆጣጠርና አመልካቾች የሚያቀርቧቸውን መንስኤዎች ለመመርመርና እነርሱን ለማኖር ከ3 ቢሊዮን ፓውንድ በላይ በዓመት ታወጣለች። በነሐሴ ወር የሀገሪቱ መንግስት ያወጣው መረጃ እንደሚያሳየው የጥገኝነት ማመልከቻ አስገብተው የመጀመሪያ ውሳኔያቸውን በመጠባበቅ ላይ ያሉ ስደተኞች ከ175 ሺህ በላይ ሲሆኑ ይህን ቁጥር በእጅጉ ለመቀነስ ቁርጠኝነታቸውን የሱናክ መንግስት አበክሮ ይገልጻል። በዚህ ወር የዩናይትድ ኪንግደም ጠቅላይ ፍርድ ቤት ወደ ሩዋንዳ ሊላኩ የታሰቡ ጥገኝነት ጠያቂዎች ጉዳት ሊደርስባቸው ወደሚችል ሀገር ወይም ወደ ሀገራቸው ለመመለስ የሪሺ ሱናክ መንግስት ያወጣውን ፖሊሲ ህገወጥ እንደሆነ ወስኗል። ከዚህ ቀደም ቦሪስ ጆንሰን በጠቅላይ ሚኒስትርነት ስልጣን ላይ በነበሩበት ወቅት ስደተኞችን ወደ ሩዋንዳ ለመላክ የ72 ሰዓታት ማስጠንቀቂያ ሰጥተው በርካቶችን ሲያሸብሩ ከቆዩ በኋላ የጠቅላይ ሚኒስትሩ ውሳኔ ፍርድ ቤት ውድቅ እንዲሆን አግዶት ከሽፏል። የምስራቅ አፍሪካ ሀገር የሆነችው ሩዋንዳ 14 ሚሊዮን ዜጎች ሲኖራት እንደ የትኛውም ድሃ የአፍሪካ ሀገር በሚሊዮኖች የሚቆጠሩ ዜጎቿ በተለያዩ የዓለም ክፍለ ሀገራት በስደት ተበታትነው ይገኛሉ። ታዲያ ከወራት በፊት የዩናይትድ ኪንግደም ጠቅላይ ፍርድ ቤት አወዛጋቢውን ጥገኝነት ጠያቂዎች ወደ ሩዋንዳ የመላክ የመንግስት እቅድ ህጋዊ ያልሆነ ነው ብሎ ውድቅ ያደረገው ሲሆን፣ ይህም ዜና ለጠቅላይ ሚኒስትር ሪሺ ሱናክና ለመንግስታቸው ከፍተኛ የኢሚግሬሽን ፖሊሲ ውድቀት እንደሆነ በደጋፊዎቻቸው ዘንድ ሲገለጽ ቆይቷል። ታዲያ ይህን የፍርድ ቤት ውሳኔ የሚጥስና የሀገሪቱን የሰብአዊ መብቶች ድንጋጌ የማያከብር ስምምነት የእንግሊዝ የሀገር ውስጥ ጉዳዮች ሚኒስትር ጄምስ ክሌቨርሊ እና የሩዋንዳ የውጭ ጉዳይ ሚኒስትር ቪንሰንት ብሩቶ መካከል የፍልሰተኞች የመግባቢያ ውል የተፈራረሙ እንደሆነ ሲገለጽ ሀገሪቱንም በስደተኞች ጉዳይ ጭፍንተኛ አስብሏታል። ባሳለፍነው ማክሰኞ በእንግሊዝና ሩዋንዳ መንግስታት መካከል በሩዋንዳ ዋና ከተማ ኪጋሊ የተፈረመው አዲስ ስምምነት ማንኛውም በእንግሊዝ ጥገኝነት ጠያቂ ተቀባይነት እስኪያገኝ በሩዋንዳ ሆኖ ጉዳዩን እንዲከታተልና በቆይታው አደጋ ላይ እንዳይወድቅ ዋስትና ይሰጣል ተብሏል። ይህም ፍልሰተኞች ወደ ሶስተኛ ሀገር የሚላኩበትን ስርዓት ህጋዊ ማዕቀፍ ይሰጣል። ዩናይትድ ኪንግደም በሀገሪቱና በሌሎች ሀገራት የፍልሰተኞችን ጥያቄ ለሚመረምሩ ዳኞች አስፈላጊውን ወጪ እንደምትሸፍንና ወደ ሀገራቱ ለሚላክ ማንኛውም የጥገኝነት ጠያቂ ህጋዊ ወጪና ክፍያዎችን ትሸፍናለች። ይህም ማለት የእንግሊዝ መንግስት ወደ ሩዋንዳ ለሚላኩት ፍልሰተኞች የመኖሪያና መሰል ወጪዎቻቸውን እስከ 5 ዓመት ድረስ ይሸፍናል። የእንግሊዝ ከፍተኛ ፍርድ ቤት ሩዋንዳ ለስደተኞች ደህንነትና ለዜጎች ሰላም መረጋገጥ ዋስትና የምትሰጥ ሀገር አይደለችም ሲል ስደተኞቹን የመመለስ የሀገሪቱን ውጥን ቢያግድም አሁን ላይ ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ ሂደት ጫፍ ላይ መድረሱን ቢቢሲ ያስነብባል። በተጨማሪም ወደ ሩዋንዳ የሚላኩ የሌላ ሀገር ዜግነት ያላቸው ጥገኝነት ጠያቂዎች ሩዋንዳ ተቀብላ እንድታስተናግድ ውሉ የሚያስገድድ ሲሆን ፍልሰተኞችን ወደ ሀገራቸው እንዲመለሱ ግፊት ማድረግ እንደማትችልም ያስቀምጣል። የዩናይትድ ኪንግደም መንግስት ጥገኝነት ጠያቂዎች ወደ ሩዋንዳ ለመላክ የሰብአዊ መብት ህግጋቶችን የሚጥስ እንዲሁም የሀገሪቱን ከፍተኛ ፍርድ ቤት ውሳኔ የሚገረስስ እንደሆነ ተቃዋሚዎች ትችት ሲሰነዝሩ በገዢው ወግ አጥባቂ መንግስት ውስጥም መከፋፈልን ፈጥሯል። ጄምስ ክሌቨርሊ ውሉን ሲፈራረሙ ሩዋንዳ ደህንነቷ የተጠበቀች ሀገር እንደሆነች የእንግሊዝ ሕግ በግልጽ ያሳያል ብለዋል። ሕጉ ምንም እንኳን ዓለም አቀፍ የሰብአዊ መብት ህግጋቶችን የሚጥስ ቢሆንም በፓርላማ ውስጥ ያሉ የህግ አውጪዎች እንዲያጸድቁትም አሳስበዋል። ተመልካቾቻችን፣ የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎ ተከታትለን እኔ ለስንብት እመለሳለሁ። የተከበራችሁ ተመልካቾቻችን፣ ለዕለተ አርብ ህዳር 26 2016 ዓ.ም ከሀገር ውስጥና ከባህር ማዶ አጭርና ዝርዝር መረጃዎችን ያዘጋጀንበት ናሁ ማለዳችን የተከታተላችሁትን ይመስል ነበር። ቀሪ የናሁ ቴሌቪዥን ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ ተሰናበትኩ። በሰላም ዋሉ።